እኔ ስጋቴ የሚቀጥለው ትውልድ ምንድን ነው የሚሆነው? አባቱ 10 15 እየገደለ ልጁ እያየ ነው ጡት የሚጠባ ቢሆነው ነገ ከእናቱ ይነገረዋል። ጀግንነቱን ግን 20 30 ዓመት በኋላ የበለጠ እየሰፋ እንዳይሆን ነው ትልቁ ስጋቴ ነው። የታሪክ ተወቃሽ እንዳንሆን ፍጹም በኢትዮጵያዊነታችን ምን ማድረግ አለብን? ምንም አይደለ። 10 20 15 መኪና እህል ተጫነና ይሄ ህይወቱን አያድነው። ስለዚህ በእግዚአብሔር ብለን ለዚህ ተሰዶ ያለ ሰው በምን መልክ ነው እህሉን መሰብሰብ የሚችለው? ወደ እህሉ መምጣት ያለበት ነው። የመንግስት የፈለገ ቢሊየን እርዳታ ቢደረግ አያረካውም። ከእሳትና ከዘረፋ የተረፈው ምርቱን መሰብሰብ እንዲችል መንገድ መከፈት አለበት። ከዚህ በተረፈ ግን ለጉሙዙ ማህበረሰብ የባህል አብዮት ያስፈልገዋል። ይሄ ምን ማለት ነው? የታሪክ ምሁራን ይሄን ይተንትኑት። የባህል አብዮት ያስፈልጋል። በወጣትነቴ ትዝ ይለኛል፣ በደርግ ዘመን ጠንቋዮችና መተት የሚሰሩትን ሲያጠራ ነበረ። የሶሻሊስት ideology ስለነበረ ርዕዮተ ዓለም ሲያራምድ እያንዳንዱ ጉሙዝ የሚንቀሳቀስበትን ባህሪ ያጠናሁትን ልንገራችሁ። የተከበራችሁ የችግሩን አድማጮች ለሆናችሁት፣ ጠንቋይ ሂድና ቀዩን እረድ፣ ወሎን ከሆነ ወሎ እረድ፣ አገው ከሆነ አገውን እረድ፣ ይህን እንዲህ አድርግ፣ ይህን ከፈጸምክ ለአንተ ተገዢ ይሆንልሃል፣ አገልጋይ ይሆንልሃል የሚባለው። እንኳን ሌላ ቀርቶ ስልጣን ላይ እኮ ምርጫ ሲካሄድ ወደ ጠንቋይ ሄደው ነው የሚያማክሩት። ለዚህ ነው የባህል አብዮት ያስፈልጋል የምለው። እግዚአብሔር አሁንም መተከል እየተናወጠ ያለውን ሕዝብ ይጠብቅልን፣ እናንተንም እግዚአብሔር ይስጥልን። ስላዳመጣችሁኝ አመሰግናለሁ።
እንዳየሁት በማንዱራ ወረዳ የሚሰራው በጣም ዘግናኝ የሆነ ስራ ተሰርቷል። ሰው ይታረዳል፣ ይቆረጣል፣ ሴትም ትገደላለች፣ እስከ አንቀልባው ትቀበራለች። እስከ አንቀልባው ልጁ ታዝሎ ማለት ነው። ያየሁት ነው ባይኔ። እንዴት ያለው ጊዜ ነው ያለ ነው? ሰዓቱ ነው ወቅቱ ነው ወይንስ ጌታ ነው የተጣላን? የሃይማኖት መሪ አለን እንዴ? አለን። ከሁለቱም ከእስልምናም ከክርስትናም የሃይማኖት መሪዎች አሉ በሀገር። ቆርቃ ቀበሌ ላይ የተሰራው ስራ እንዴት አይነት ስራ ነው? እስከ አንቀልባቸው መከላከያ ሰራዊት ዶዘር ጠፍቶ ነው እንዴ? ለምን የቻግኒ መኪና ስድስት መኪናዎች ተልከው ሬሳ ለማንጣት ማለት ነው፣ አናስገባም ሬሳ እናስወስድም ብሎ መከላከያ ሰራዊት በራሱ ቆፍሮ የሄደውን ወጣት አስቆፍሮ እስታንቀልባቸው ተቀብረዋል። እህቶቻችን፣ ወንድሞቻችን፣ ይሄ አሳፋሪ ነው። በቃ ኢትዮጵያዊ ነኝ ለማለት አሳፋሪ ነው። የሃይማኖት መሪዎች አሉ ወይ? ሂደው እንኳን አረባካችሁ ወገን የለም እንዴ? ወገን የለም እንዴ? ለምንድን ነው ሂደው የጭነት መኪና ሞልተዋል። 40 20 የሚሆን ማንም ሰው ይሰጠናል። አምተን በየቤተሰባቸው ቢቀበሩ ቢለቀስላቸው ምን ችግር ነበር ነው? ለህዝቡ ነው ወይንስ በቃ ያለመቆርቆር ነው? ሲፈልጉ እጅ ቆርጠው ይወስዳሉ። እኔ በራሴ ሬሳ ሳነሳ ማለት ያየሁትን ልንገራችሁ። ይሄ ግራ እጁ ተቆርጦ የለም ሰውየው የት እንዳደረሱት እንጃ። ከኮሌጁ ማዶ ሸሙሄ ይባላል። እሱ ጫት ማሳ ውስጥ የሞተው ማለት ነው። ወንዴ ካሳው የሚባለው በኢስጻ በኩል የሞተው ያው አርደውታል። እሱን ይዘን ተሸክመን መተን ቀበር እና በርካታ እስቲ ማንዱራ ወረዳ ተወልዶ እነ ወርቁን ማያውቃል እንዴ? አሁንም ቢሆን እህቶቻችን ሲሞቱ በየደጃፋቸው አምተን ልንቀብር ማንም ሰው ግድ ይለዋል። ልጅ አዝላ እንዴት እናት ወላድ ትቀበራለች? ገጠር ያሉ ጉምዞች ችግር የለባቸውም። እኔ እንዳየሁት ባይኔ በቃ ያላየሁትን ነገር አላወራም። አመራር ላይ ችግር አለ። አመራር ላይ ቢሮ የተቀመጠ ሰው ላይ አመራር ላይ በአይኔ በቃ 2 ዓመት ሙሉ ጥናት ስከታተል ኑር ያለው ንብረቴንም ዘርፈዋል፣ ወንድሞቼም ጓደኞቼም አልቀዋል። 130 ሰዎች ቆርቃ እሱ ላይ ቆርቃ ቀበሌ ማለት ነው በድማጤ ወረዳ እሷ ላይ 130 ሲሞቱ ያንን የሃይማኖት አባቶች እንዴት ያዩታል? ብጉዢ ላይ እንዴት ያዩታል? ሰው በዶዘር ሲቀበር እኮ ሁሉም ወይም በሃይማኖት መሪዎች ቀርበው ማነጋገር እንዴት ነው? ወይንስ ማን መንግስት ነው የሚፈሩት? የክልሉ መንግስት ነው የሚፈሩት? ነው ማታ ያስገድለና ብለው ነው የሚፈሩት? ግን አንድ ባለስልጣን ብሄር ኑሮ እሱን ለማጀብ ብቅ ሳይሉ አይቀሩም። ከሁለቱም ወገን ያለ ሃይማኖት የእስልምና ቢሆን የክርስቲያን ሃይማኖት መሪዎች በጣም እኔ እንደኔ እንደ ራሴ ነው ጠፍተዋል ብዬ ነው የማስበው። እስቲ እነሱ ዛሬ ተቀብረዋል። ኤባር ላይ በርካታ ሰዎች ወንድሞቻችንን አተናል። ቆርቃም ላይ እንደዚህው አተናል። በጉዥም ላይ አተናል። አንድ ሰው የሃይማኖት መሪ አይጉድ እስቲ እንዲሆናችሁ ብሎ የጠየቀ ሳለ በሚዲያ ላይ ነገ ወደ እነሱ ይመጣል። የመተከል ህዝብ እኮ ግማሹ የለም። በጉብላክ፣ በቆታ፣ በአይሲድ በርካታ ወንድሞቻችን ሙተዋል። ግን ነገ የእኛ ተራ ነው። እኔ በእውነት ከሆነ ማለት ነው ቻግኒም አሁን ተቀምጬ ራንች ላይ እየፈራው ነው ያለሁት። ከየት እንደሚመጣ አይታወቅም። በቃ አሸባሪ እና ይሄንን ልናስብበት፣ በትኩረት ልናስብበት፣ መንግስትም እንዴት ያየዋል ነው በቃ መንግስት እንዴት ነው ይሄን ነገር ነው ወይንስ እኛ ኢትዮጵያዊ አይደለንም? አንድ ማላልፈው ነገር አለ፣ ማላልፈው ነገር ማለት ነው። ሁለት ልጆች በአንድ የተቀበሩ አሉ። ቻይና ካምፕ ይባላል። ከቻይና ካምፕ ማዶ አትርሺ ላይ ነው የሞቱት። እነሱን አምተን ቀብረን ከብትም ነድተዋል። ወደ 60 ከብት ተነድተዋል። መንደር ሄር ችጉቻ ትባላለች መንደሯ። መከላከያ ጠይቀን 11 መከላከያ ተሰጥቶናል። እነሱ መከላከያ ጋር የሄድኩት እኔ ነኝ፣ አንደኛው እኔ ነኝ። ሁለተኛው አባ ባህር የሚባል ሰው ነው። እዛ ቦታ ላይ ስነድ ጉምዞችን አገኘን። መንደሯን ለቀዋታል። ፈቀቅ ብለው የተቀመጡ በርካታ ጉምዞች ናቸው። ከበቡን። ሲከቡን በየቦታው ነን። እኛም ዛፍ ስር አነጋግርናቸው። ስናነጋግራቸው ሂድ ከተማ አስተዳደር ጠይቅ ነው ያለኝ። እኔ ስም አልጠራም እንጂ ምን አደርጋለሁ ደግሞ አሁንም ነገ ሲሄድ ልገደል እችላለሁ። እሱን ሄደህ ጠይቀዋል። አንድ የፖሊስ አስተዳደር የከተማ አስተዳደር ኮማንደሩን ሂድ ጠይቃለሁ። መከላከያ ሰራዊትም ተመለስ። 11 ሰዓት ላይ ገባን። ከዛም በኋላ ደግሞ አሁንም ሁለተኛ ከብት ተነዳ፣ እረኞች ተገለው ማለት ነው። ወደ ማንጃሪ ችጉቻ የምትባላ ላይ አሁንም ከችጉቻ በለስን አሻግረው የነዱት ወደ ማንጃሪ ነው። ማንጃሪ ሳይደርሱ ወንዟ እንደተሻገሩ ተራራ ላይ ደረስ። ስንደርስ አሁንም መከላከያ አለ። 8 መከላከያዎች ደወሉለት ለኃላፊያቸው ማለት ነው። ልዩ አጠራር ስም አለው፣ ጨርጨር ይባላል። በትክክለኛ ስም ሲጠራ ካሳሁን ይባላል። ኮረ ካሳሁን ማለት ነው። የመከላከያዎች ኃላፊ ነው። ከብቶችን አገኘን ደረስንባቸው ሲል ተመለስ፣ አንድ እርምጃ እንዳትራመድ ተመለስ። እኔ በጆሮዬ የሰማሁትን ነው። ተመለስ፣ እኔ አንድ እርምጃ እንዳትራመድ አለው። እኔን ሳይሆን ያለኝ መከላከያው ነው የላካቸው፣ ከኛ ጋር የተላኩት መከላከያዎች። አይ እናንተ ተተመለሳችሁ ተመለሱ ብለን ሄድንና የተወሰነ ሰዎች ገጠሙ። እንግዲህ ወንጭፍ ነው የተያዘ። እነሱ መሳሪያ አላቸው። አንድ በሬ መጡ። የአህመድ ወዳጄ በሬ ይባላል። እሱ በሬ ተመጣ፣ እዛው ትተነው መጣን። መከላከያ ሰራዊት ሆዱ አልጨክን አለና ማለት ነው እነዚህን ልጆች ፈጇቸው ብሎ ደረሱልን። ሲደርሱልን ከዛን በኋላ ሰውየው ማለት ነው እኛ ለእናንተ ነው እንጂ የመጣን ለከብቶች አይደለም፣ ትእዛዝ የለም ብለው እኛን ካዳኑ በኋላ ሄዱ። የተመታውን በሬ እዛው ቀርቷል። ያው እንግዲህ ሰውየው ማን እንደሚያስገድል እያወቅ ነው። ነገ ተደራድሬ ነው ማመጣው ቸው እንጂ አሁን ማጣት አችልም። ጨርጨር የሚባል ማለት ነው። በካሳሁን ይባላል ሁለተኛ ስሙ። ህፃን ተገላ የ6 ወር ህፃን መግደል ምን ጀግንነት ነው? የ6 ወር ህፃን ያስደስታል? ይሄ ጀግንነት ነው እንዴ? የ8 ወር ህፃን ባይን ያየሁት ነው። አንስባ ቡና ላይ የሞቱትን አብሬ ሄጄ አንስቻለሁ። አብሬ ሄጄ አንስቻለሁ። የ6 ወር ህፃን ሴት ልጅ መግደል ምን ያስደስታል?
በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ፈጣሪ መቼም ይቅር ይበለን። የሰራነው ስራ ወይም ወንጀል እንዳለብንም እንጃ እንግዲህ በፊት የሰራ ነው ምን እንደሰራን እኔ አላውቅም። ስፈጠር ጀምሮ ጥሩ ነገር ነው የምንሰራ፣ ጥሩ ነገር ነው የምንውለው። ሳላመሰግነው የማላልፈው የቻግኒን ህዝቡን አመሰግናለሁ። ራንች ላሉት ስደተኞች ያላቸውን አምስትም አስርም እያመጡ እያበላን እያበሉ አለን። በጣም አመሰግናቸዋለሁ።